በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን ሰማዕታት፣ የቅዱሳን ወዳጆች በሙሉ እንደምን አላችሁ? እንደምን አደራችሁ? እንኳንም ለታላቁ ነቢይና ጻድቅ ቅዱስ ዳንኤል ዓመታዊ በዓለ ዕረፍት በሰላም አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዳንኤል ነቢይ ማለት በቁሙ ኃላፊያትን አልፎ የተሰወረውን ምስጢር መጻእያትን ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቢዮስን የመሰሉ ነቢያት ነበሩ። የሐዋርያት ሥራ ምዕራፍ 11 ቁጥር 27። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪው እንዲታረቅ ይመክራሉ፣ ይገስጣሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በአንጽሖ መንፈስ ርእዮ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ እንዳለ አባ ሕርያቆስ ቅዳሴ ማርያም። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹም በእሳት፣ አንዳንዶቹም በሴፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹ ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎቹ ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። የዮሐንስ ወንጌል ምዕራፍ 4 ቁጥር 36። ነቢያት ጌታችን ኢየሱስ ክርስቶስንና ድንግል እናቱን ለማየት ብዙ ጥረዋል ሽተዋልም። ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ሹ እንዳለ ጌታ በወንጌሉ የማቴዎስ ወንጌል ምዕራፍ 13 ቁጥር 16፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት ቅዱስ አዳም አባታችን፣ ቅዱስ ሴት፣ ቅዱስ ሄኖስ፣ ቅዱስ ቃይናን፣ ቅዱስ መላልኤል፣ ቅዱስ ያሬድ፣ ቅዱስ ሄኖክ፣ ቅዱስ ማቱሳላ፣ ቅዱስ ላሜህ፣ ቅዱስ ኖህ፣ አባታችን አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ፣ ሙሴና ሳሙኤል ናቸው። አራቱ አበይት ነቢያት ቅዱስ ኢሳያስ ልዑለ ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤል እና ቅዱስ ዳንኤል ናቸው። 12ቱ ደቂቀ ነቢያት ቅዱስ ሆሴዕ፣ ቅዱስ አሞጽ፣ ቅዱስ ሚክያስ፣ ቅዱስ ዮናስ፣ ቅዱስ ናሆም፣ ቅዱስ አብድዩ፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ኢዩኤል፣ ቅዱስ ዕንባቆም፣ ቅዱስ ዘካርያስ እና ሚልክያስ ናቸው። ካልአን ነቢያት ደግሞ እነ ቅዱስ ኢሳያስ፣ እነ ቅዱስ ሶምሶን፣ እነ ቅዱስ ዮፍታሄ፣ እነ ቅዱስ ጌዲዮን፣ እነ ቅዱስ ዳዊት፣ እነ ቅዱስ ሰሎሞን፣ እነ ቅዱስ ኤልያስ እና ኤልሳ ሌሎችም ናቸው። ነቢያት በከተማም ይከፈላሉ። የይሁዳ ኢየሩሳሌም፣ የሰማርያ እስራኤል እና የባቢሎን በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት እስከ ሙሴ፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገስት ነቢያት፣ ከዘሩባቤል እረፍት እስከ መጥምቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ።
ስለ ቅዱሳን ነቢያት በጥቂቱ ይህንን ካልን ወደ ዕለቱ በዓል እንመለስ። ነቢየ እግዚአብሔር ቅዱስ ዳዊት ቅድመ ልደተ ክርስቶስ በ600 ዓመታት አካባቢ ከይሁዳ ነገስታት ዘር ተወለደ። ገና በሕፃንነቱ ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ማርኮ ወደ ባቢሎን ሲያወርዳቸው አብሮ ወርዷል። ከሕፃንነቱ ጀምሮ በአምላኩ ፍቅር የታሰረ ከሶስቱ ጓደኞቹ አናንያ፣ አዛርያ እና ሚሳኤል ጋር ጾምና ጸሎትን ያዘወትር ነበር። በዘመኑ እንደ እርሱ ያለ መተርጉመ ሕልም አልተገኘምና ለወገኖቹ ሞገሳቸው ነበር። ኃይላቸውን ንጉሱ ናቡከደነጾርን ጨምሮ የባቢሎንና ፋርስ ነገስታት ያከብሩት ይወዱትም ነበር። ቅዱስ ዳንኤል በጥበብና በሃይማኖት የአሕዛብን አማልክት ድል ነስቷል። አሕዛብ በተንኮል ወደ አናብስት ጉድጓድ ውስጥ ቢያስጥሉት እግዚአብሔር የአናብስቱን አፍ ዘግቷል። እንባቆምንም አምጥቶ መግቦታል። ቅዱስ ዳንኤል የብሉይ ኪዳኑ አቡቀለምሲስ ይባላል። ስለ ጌታችን የማዳን ስራና ስለ ዳግም ምጽአቱ በግልጥ ተናግሯል። ሐረገ ትንቢቱም 12 ምዕራፍ ነው። የዘመኑ አይሁድ ክርስቶስ ገና አልተወለደም ለማለት ዳንኤልን ጠልተውታል። ታላቁ ነቢይና ጻድቅ ቅዱስ ዳንኤል እስራኤል ወደ ሀገራቸው ሲመለሱ አብሯቸው አልመጣም። ከ70 ዓመታት በላይ በጸጋ ትንቢት ኑሮ እዛው ባቢሎን ውስጥ አርፏል። ፈጣሪ ከበረከቱ ለሁላችንም ያድለን። በዚች ቀን ክፉዎች አይሁድ የክብር ባለቤት ጌታችን ኢየሱስ ክርስቶስን ይገድሉት ዘንድ በቤተ ቀያፉ መከሩ። እርሱ ቸሩ አምላክ ከክፉ መካሪዎች ይሰውረን። መጋቢት 23 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንድ ነቢየ እግዚአብሔር ቅዱስ ዳንኤል፣ የስሙ ትርጓሜ እግዚአብሔር ፈራጅ ነው ማለት ነው። ወርኃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ 2 ቅዱስ ጊዮርጊስ ሊቀ ሰማዕታት፣ 3 ቅዱስ ሶሎሞን ንጉሠ እስራኤል፣ 4 አባ ጢሞቴዎስ ገዳማዊ፣ 5 አባ ሳሙኤል፣ 6 አባ ስምዖን፣ 7 አባ ገብርኤል። የዚያን ጊዜ ንጉሱ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙት። በነጋውም ንጉሱ ማልዶ ተነሳ፣ ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ዳንኤልም ንጉሱን በፊቱ ቅንነት ተገኝቶበታልና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ አንዳችም አልጎዱኝም አለው። ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። ትንቢተ ዳንኤል ምዕራፍ 6 ቁጥር 16 እስከ 23። የቅዱሳን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን። ይሁን ይደረግልን።